የ51 ዓመታት ዕድሜ ያለውና የዓለም ባንክ አካል የሆነው ዓለም አቀፉ የልማት ማህበር አይዳ ብዙዎችን ከድህነት ያወጡ ፕሮጀክቶችን ፋይናንስ አድርጓል። በኢትዮጵያም በ20 ቢሊዮን ዶላር ወጪ 70 ፕሮጀክቶችን ደግፏል። በየ3 ዓመቱ ሀብት የመተኪያና የማሰባሰቢያ ጉባኤውን የሚያደርገው ማህበሩ 19ኛውን ጉባኤውን ዛሬ በአዲስ አበባ ማካሄድ ጀምሯል። የዓለም ባንክ በአይዳ በኩል ለኢትዮጵያ ከፍተኛ ድጋፍ እያደረገ ሲሆን ድጋፉም ከፋይናንስ አልፎ ቴክኒካዊ እገዛን አጠቃሏል።
Our collaboration with the World Bank is not only in financial
ከዓለም ባንክ ጋር ያለን ትብብር በገንዘብ ድጋፍ ብቻ ሳይገደብ ሙያዊና ቴክኒካዊ ምክርንም ያካተተ ነው። ኢትዮጵያ ከባንኩና ከዓለም አቀፍ የልማት ማህበር ባገኘችው ድጋፍ ታግዛ በተለያዩ ዘርፎች ለውጥ አምጥታለች። በግብርናው መስክ ምርታማነትን ማሳደግ ተችሏል። በማህበራዊ ዋስትናም የገጠር ሴፍቲኔትን መርሃ ግብር ዜጎችን ከድርቅ ተጋላጭነት በመጠበቅ የምግብ ዋስትናን ለማረጋገጥ አግዞናል።
In rural areas, thereby reducing vulnerability to drought and shocks.
ጉባኤው በኢትዮጵያ እንዲካሄድ የሆነበት አንዱ ምክንያት ሀገሪቱ የዓለም ባንክ ፕሮጀክቶችን በመተግበር ያላት ውጤታማነትና በቀጣይም ባንኩ የኢትዮጵያ አጋርነቱን ለማሳየት የወሰደው አንዱ እርምጃ ተደርጎ ይወሰዳል።
ስብሰባውም አዲስ አበባ እንዲደረግ የተመረጠበት ዋና ምክንያት ጠንካራ የልማት ጉዞ በማድረግና በተለይ ደግሞ ሰፊ ሪፎርም በማድረግ ልማቱን የበለጠ ለማጠናከርና አጠቃላይ የልማት አቅሞችን በኢኮኖሚ ውስጥ ለማሳደግ፣ በተለይ የግሉን private sector የበለጠ የሚያበረታታ ሰፊ የስራ እድል ፈጠራና አጠቃላይ የኢኮኖሚ ምርታማነትን የሚያሳድጉ ሰፋፊ የሪፎርም እርምጃዎችን ኢትዮጵያ በማካሄድ ላይ ትገኛለች። ለዚህ ያላቸውን ቁርጠኝነትና ድጋፍ፣ ለኢትዮጵያ ያላቸውን ትልቅ የሪፎርም ድጋፍ ለማሳየት ነው ኢትዮጵያ መጥተው እያካሄዱ ያሉት።
ዓለም ባንክ ለኢትዮጵያ ባለፉት 2 ዓመታት ብቻ 5.3 ቢሊዮን ዶላር ድጋፍ አድርጓል። ይህ አጋርነት ውጤታማ እንዲሆንም ሀገሪቱ እየተገበረች ያለው ሪፎርም ተስፋ ተጥሎበታል።
Ethiopia is determined to
ኢትዮጵያ የግሉ ዘርፍ መር የሆነ ኢኮኖሚ ለመተግበር ወስናለች። ያም በየዓመቱ ሀገሪቱ ለምታፈራቸው 2 ሚሊዮን ስራ ፈላጊዎች የስራ ዕድል ለመፍጠር ያግዛል። የዓለም ባንክም የኢትዮጵያ አጋር በመሆኑ ኩራት ይሰማዋል። በአሁኑ ወቅት ከኢትዮጵያ ጋር የ13 ቢሊዮን ዶላር የጋራ ፕሮጀክት አለን። ይህ ኖሮን የማያውቅና እጅግ ከፍተኛ ነው። ለጠቅላይ ሚኒስትሩ አመራርና ለገንዘብ ሚኒስትሩ ምስጋና ይግባና ፕሮጀክቶቹ ውጤታማ ይሆናሉ።
The leadership of the Prime Minister, the Minister of Finance make our investments in Ethiopia very successful.
እስካሁን በአይዳ ድጋፍ ኢትዮጵያ ብዙ ለውጥ ብታመጣም አሁንም የሚቀሩ ስራዎች ስላሉ ማህበሩ ድጋፉ እንዲቀጥል በኢፌዴሪ ፕሬዝዳንት ጥሪ ቀርቧል።
Ethiopia still has
ድህነትን በመቀነስ መልኩ የሚታይ ስኬት ያስመዘገበችው ኢትዮጵያ አሁንም ብዙ ስራ ይጠብቃታል። በስራ ፈጠራ በኩልም ትልቅ ፈተና አለባት። ባለው ስራ ፈላጊ ላይ በየዓመቱ 2 ሚሊዮን ሌላ ስራ ፈላጊ ይጨምራል። እንደ ሀገር እንደ አህጉርም ለድህነት ቅነሳ፣ ስራ ፈጠራና የጋራ ብልጽግናን እውን ለማድረግ ድጋፍ ያስፈልጋል።
Such as the World Bank, we will make substantial progress.
በቀጥታ ለኢትዮጵያ ከሚደረገው ድጋፍ ባለፈ በቀጣይም በተለይም ለቀጠናዊ ትስስር የሚደረገው ድጋፍ ተጠናክሮ እንደሚቀጥል ተስፋ ተጥሎበታል።
በአሁኑ የአይዳ የገንዘብ የመተካት ሂደትም ለሀገሮች ቀጥታ ከሚመደብ የልማት ሀብት በተጨማሪ ለቀጠናዊ ትስስር ፕሮጀክቶችም ከፍተኛ ትኩረት እንደሚሰጡ የ World Bank CEO ዋ በዚህ ደረጃ ቃላቸውን ሰጥተዋል። ስለዚህ ይሄ ጉባኤ ስኬታማ እንዲሆን ኢትዮጵያ የበኩሏን እገዛ እያደረገች ነው የሚገኘው። ከዚህ ጉባኤ ውጤት በኋላም አጠቃላይ ለታዳጊ ሀገሮች የሚደረገው የልማት ፋይናንስ በከፍተኛ ደረጃ እንደሚያድግ ይጠበቃል። በዚህ ሂደትም ኢትዮጵያ በቀጥታ እንደ ሀገርም በ regional integration window ም የበለጠ ተጠቃሚ የምትሆንበትን፣ በአጠቃላይ የዓለም ባንክ በበጀት ድጋፍ፣ በ sector budget support፣ በ regional integration ፕሮጀክቶች ተጨማሪ የልማት ፋይናንሶችን ታገኛለች ተብሎ ይጠበቃል።
ማህበሩ በ18ኛው ጉባኤ 75 ቢሊዮን ዶላር ሀብት አሰባስቦ ለሀገራት ድጋፍ እያደረገ ይገኛል። ለቀጣይ 3 ዓመታት የሚሆን 80 ቢሊዮን ዶላር ሀብትም ለ3 ቀናት በአዲስ አበባ በሚካሄደው ጉባኤው ይሰባሰባል ተብሎ ይጠበቃል። ከዚህ ሀብት ውስጥም ኢትዮጵያ ግዙፍ ተጠቃሚ ትሆናለች ተብሏል።
$80 billion we aim to have for 3 years.
ለ3 ዓመታት ይኖረናል ብለን የምንጠብቀው የ80 ቢሊዮን ዶላር በጀት የቀጠናዊ ትስስር ፕሮጀክቶችን በፋይናንስ ለመደገፍ ያግዛል። በተለይም የአፍሪካ ቀንድ የግጭት ቀጠናነቱ ቀርቶ የሰላም ቀጠና እንዲሆንና በኢኮኖሚ እንዲተሳሰር ድጋፍ እናደርጋለን። በሳህል ቀጠናም በተመሳሳይ ድጋፍ ይኖረናል። መልካም ውጤት እያስመዘገቡ ላሉ ሀገራት ግዙፍ ፕሮጀክቶችን መደገፋችንን እንቀጥላለን። ኢትዮጵያ በጣም ጥሩ አፈጻጸም ያላት ሀገር ናት። በዚህኛው የአይዳ በጀትም ትርጉም ያለው ገንዘብ ይመደብላታል።
Ethiopia is one of the best performing countries and therefore it will be Receiving a significant IDA allocation in IDA 19.
ድህነትን ለመቀነስ፣ የስራ ዕድል ለመፍጠር፣ የግሉን ዘርፍ ለማጎልበትና ዜጎችን ለመፈናቀል የሚዳርጉ ግጭቶችን ለመከላከል የሚደረጉ ስራዎችም የአይዳ ድጋፍ እንደሚኖራቸው ይጠበቃል።